ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ የአማርኛ ቋንቋ ዝግጅት ነው። የዛሬውን ዝግጅት አበይት የዜና ዘገባዎችን በማሰማት እንጀምራለን። ከዜናዎቹ ጋር አብዲ ፊጤ ነኝ። በብርጋደር ጀነራል ከማል ገልቹ አመራር ስር የሚታወቀው የኦሮሞ ነጻነት ግንባር መሪውን ብርጋደር ጀነራል ከማልን መሻሩን የሚገልጽ መግለጫ በበተነ ማግስት ጀነራል ከማል አሁንም የግንባሩ መሪ እሳቸው መሆናቸውን ለኦሮሚያ ሚዲያ ኔትወርክ ገልጸዋል። ዝርዝር ዘገባው እንደሚከተለው ይቀርባል። በጀነራል ከማል ገልቹ ይመራ የነበረው የኦሮሞ ነጻነት ግንባር መሪውን ብርጋደር ጀነራል ከማል ገልቹን ከስልጣናቸው ማንሳቱን ሰሞኑን በተለያዩ ሚዲያዎች ባሰራጨው መግለጫ አስታወቀ። የድርጅቱ የፖለቲካ ጉዳይ ተጠሪ የሆኑት ብርጋደር ጀነራል ኃይሉ ጎንፋ ለኦሮሚያ ሚዲያ ኔትወርክ እንደተናገሩት ብርጋደር ጀነራል ከማል ገልቹ የኦሮሞን ሕዝብ ፍላጎት ተከትለው ድርጅቱን የመምራት በቂ ክህሎት የላቸውም ብለዋል። ብርጋደር ጀነራል ከማል ገልቹ በበኩላቸው ማለዳውን ለኦሮሚያ ሚዲያ ኔትወርክ እንዳብራሩት ቀደም ብሎ የወጣውን መግለጫ የበተኑት ግለሰቦች መግለጫውን ከመበተናቸው 3 ቀን ቀደም ብሎ በድርጅቱ አመራር መሰረት ከነበሩበት ኃላፊነት ተነስተዋል ይላሉ። በመቀጠልም የድርጅቱን ስራ መስራት ካቆሙ ዓመት የሞላቸው ግለሰቦች ናቸው ብለዋል። ብርጋደር ጀነራል ከማል ገልቹ ከነበሩበት የአመራር ኃላፊነት መባረራቸውን የሚገልጽ መግለጫ እንደሚያብራራው የኦሮሞ ነጻነት ግንባር ለሁለት ከተከፈለበት ከ2008 ዓመተ ምህረት ጀምሮ በኦሮሞ ነጻነት ግንባር ውስጥ ለተፈጠሩት አለመግባባቶች ዋነኛ ጥፋተኛ ብርጋደር ጀነራል ከማል ገልቹ መሆናቸውን በተሰጠው መግለጫም ሆነ የድርጅቱ የፖለቲካ ጉዳይ ተጠሪ ብርጋደር ጀነራል ኃይሉ ጎንፋ ለኦሮሚያ ሚዲያ ኔትወርክ በሰጡት መግለጫ አብራርተዋል። ብርጋደር ጀነራል ኃይሉ ጎንፋ ለኦሮሚያ ሚዲያ ኔትወርክ እንደተናገሩት ድርጅታችን ኦሮሞ ነጻነት ግንባር ለሁለት ከተከፈለበት ከ2008 ዓመተ ምህረት ጀምሮ በድርጅቱ ውስጥ ለተፈጠሩ ችግሮችም ሆነ ከዚያም በኋላ ከኦሮሞ የፖለቲካ ድርጅቶች ጋር እርቅ ወርዶ በጋራ በጠላት ላይ እርምጃ ለመውሰድ የነበራቸው ህልም እውን እንዳይሆን ብርጋደር ጀነራል ከማል ገልቹ የነበሩበትን የመሪነትን ኃላፊነት ያለ አግባብ በመጠቀም የድርጅቱን ህልምም ሆነ ዓላማ ማጨናገፋቸውን ይናገራሉ። እንደ ብርጋደር ጀነራል ኃይሉ ጎንፋ አባባል ድርጅታቸው ኦነግ ከየትኛውም የኦሮሞ ያልሆነ የፖለቲካ ድርጅት ጋር ጥምረትን ከመፍጠር በፊት ከኦሮሞ የፖለቲካ ድርጅቶች ጋር ተባብረው በጋራ በመስራት በመካከላችን ያሉትን ጥቃቅን ችግሮችን በጋራ ፈተን አብሮነታችንን እውን ማድረግ አለብን የሚለውን የድርጅቱን ዓላማ በማደናቀፍ ከኦሮሞ የፖለቲካ ድርጅቶች ጋር ከመስራት ይልቅ ከሌሎቹ ጋር ጥምረትን እንድንፈጥር የተሰጣቸውን ኃላፊነት በመጠቀም ግላዊ ዓላማቸውን እውን አድርገዋል ይላሉ። ብርጋደር ጀነራል ከማል ገልቹ በበኩላቸው ማለዳውን ለኦሮሚያ ሚዲያ ኔትወርክ እንደተናገሩት እሳቸውን ከድርጅቱ መሪነት ማግለላቸውን በተለያየ ድህረ ገጾች ላይ የበተኑት ግለሰቦች በራሳቸው የድርጅቱን ስራ መስራት ካቆሙ ዓመት የሞላቸውና በድርጅቱ ማዕከላዊ ኮሚቴ ከኃላፊነት የተነሱ መሆናቸውንም አብራርተዋል። ብርጋደር ጀነራል ከማል ገልቹ እንዳሉት በተለያዩ ጊዜያቶች በድርጅታቸው ኦነግ ውስጥ ስምምነት እንዳይኖር የተለያዩ አግባብ ያልሆኑ ጥያቄዎችን በማንሳትና አለመግባባትን በመፍጠር ድርጅቱን ያውኩ የነበሩ ግለሰቦች እንደሆኑ ተናግረው በተለይም ደግሞ የኢትዮጵያን አንድነት አምነው ተቀብለው ከገዢው መንግስት ጋር እርቅን በማውረድ ወደ አገር ቤት ለመመለስ ቅድመ ዝግጅት ከጨረሱት የኦሮሞ የፖለቲካ ድርጅቶች ጋር ጥምረትን ለመፍጠር ለድርጅቱ ማዕከላዊ ኮሚቴ ያቀረቡት ጥያቄ በአብላጫ ድምጽ ውድቅ በመሆኑ ሆን ብለው የድርጅቱንም ሆነ የአመራሩን ስም ለማጥፋት ሲሉ የበተኑት መግለጫ መሆኑን ብርጋደር ጀነራል ከማል ገልቹ ለኦሮሚያ ሚዲያ ኔትወርክ ተናግሯል። ጀነራሉ በነ ብርጋደር ጀነራል ኃይሉ ጎንፋ የተበተነውን መግለጫ ውድቅ በማድረግ አሁንም የግንባሩ መሪ መሆናቸውን በሰጡት መግለጫ ገልጸዋል። እንደ ኢትዮጵያ አቆጣጠር በግንቦት ወር አጋማሽ 2007 ለአምስተኛ ጊዜ በሚካሄደው የኢትዮጵያ ብሔራዊ ምርጫ ፍትሃዊነትና ነጻነት ላይ በአገር ውስጥ የሚንቀሳቀሱ ተቃዋሚ ፓርቲዎች ስጋት እንዳላቸው ተናገሩ። በፍቃዱ ሞረዳ ዘገባ አለው።
ኢህአዴግ ስልጣን ከጨበጠ ወዲህ ለአምስተኛ ጊዜ በመጪው ግንቦት 16 ቀን 2007 ኢትዮጵያ ውስጥ ብሔራዊ ምርጫ ይካሄዳል ተብሎ የጊዜ ሰሌዳ ተዘጋጅቷል። ምርጫ ቦርድ ነፃና ፍትሐዊ ምርጫ አስፈጽማለሁ በማለት የተለመደውን አይነት መግለጫ እየሰጠ ባለበት በአሁኑ ወቅት ከገዢው ፓርቲ ጋር ለምርጫ ውድድር ይቀርባሉ የሚባሉት ተቃዋሚ ፓርቲዎች ግን በምርጫው ነጻነትና ፍትሐዊነት ላይ እምነት እንደሌላቸው በመናገር ላይ ናቸው። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ዋና ጸሐፊ አቶ በቀለ ነጋ ሰሞኑን ለኦሮሚያ ሚዲያ ኔትወርክ እንደተናገሩት ባለፉት አራት ምርጫዎች በተፈጠሩ ችግሮች ላይ ውይይት ተደርጎ መተማመን ላይ ሳይደረስ ወደ ሌላ ምርጫ መግባት አግባብ አይደለም። ምርጫውን ነጻና ፍትሐዊ ለማድረግ መወሰድ ካለባቸው እርምጃዎች መካከል ምርጫ ቦርድ ገዢው ፓርቲ ለራሱ ሲል ያስቀመጠው በመሆኑ እስከ ስር ድረስ ለውጥ ሊደረግበት እንደሚገባ፣ እንዲሁም በምርጫ ወቅት የሚፈጸሙትን ህገወጥ ተግባራት ሊዳኝ የሚችል ከአድሎና ወገናዊነት ነፃ የሆነ የዳኝነት አካል ወይም ፍርድ ቤት መቋቋም እንዳለበት አቶ በቀለ ተናግረዋል። በስልጣን ላይ ያለው ፓርቲ የመንግስት ሰራተኞች ለፓርቲ ካልሰሩ ደሞዛቸው እንደማይከፈላቸው በማሳሰብ በይፋ ደብዳቤ መግለጹን አቶ በቀለ ነጋ የገለጹ ሲሆን በምርጫ ወቅት የመንግስት ሰራተኞች 80% ለምርጫ፣ 20% ለመንግስት ስራ ጊዜያቸውን መዋል እንዳለባቸው እንደተነገራቸው ከተለያዩ ምንጮች የተገኙ መረጃዎች ያስረዳሉ። በሌላ በኩል በፕሮፌሰር በየነ ጴጥሮስ የሚመራው የኢትዮጵያ ማህበረ ዲሞክራሲ የደቡብ ህዝቦች አንድነት ፓርቲ ለምርጫ ቦርድ ባቀረበው የጽሑፍ ጥያቄ እንዳመለከተው ምርጫ ቦርድ ከኢህአዴግ ተጽዕኖ ነፃ መሆኑ ሳይረጋገጥ፣ ቀደም ሲል የነበሩት የምርጫ አፈጻጸም ችግሮች ሳይወገዱ የምርጫ የጊዜ ሰሌዳ ማዘጋጀት ተገቢ ያለመሆኑን ገልጿል። እንደ ደቡብ ህዝቦች አንድነት ፓርቲ መግለጫ ገዢው ፓርቲ በተሻሻለው የምርጫ ህግ ለቦርዱ የተሰጠውን የፖለቲካ ፓርቲ የጋራ መድረክ የማስተባበር ስልጣን በመቀማት ለሱ ታማኝ የሆኑትን የፖለቲካ ፓርቲዎች በማሰባሰብ የፖለቲካ ፓርቲዎች የጋራ መድረክ በመፍጠር የምርጫ ውድድር አሯሯጭ ወይም pacemaker አሰልፏል። በተያያዘ ዜናም 9 የህብረ ብሔራዊና ብሔር ተኮር ፓርቲዎች በትብብር ለመስራት የትብብር ሰነድ መፈራረማቸውን አዲስ አድማስ ጋዜጣ ዘግቧል። እንደ ጋዜጣው ዘገባ ትብብሩን የሰማያዊ ፓርቲ መሪ ኢንጂነር ይልቃል ጌትነት እንዲመሩት ተሰይሟል። እስካሁን 75 የፖለቲካ ፓርቲዎች በምርጫ ለመሳተፍ መመዝገባቸው የታወቀ ሲሆን ምርጫ ቦርድ በተቃዋሚዎች በኩል እየቀረበ ያለውን ጥያቄ ለማስተናገድ የቅድመ ምርጫ የምክክር መድረክ እንደሚያዘጋጅ የቦርዱ የህዝብ ግንኙነት ዳይሬክተር አቶ ደምሰው በንቲ መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል።
ኢጋድ በመባል በሚጠራው የምስራቅ አፍሪካ ሀገሮች መንግስታት ጉባኤ ስም በዚህ ሳምንት ሁለት ስብሰባዎች ተካሂደዋል። የስብሰባዎቹ አጀንዳ የሶማሊያንና የደቡብ ሱዳንን ጉዳይ የተመለከተ ነው። ለዝርዝሩ በፍቃዱ ሞረዳ።
በሶማሊያ ውስጥ ሊኖር ስለሚገባው የመንግስት ቅርጽ በተለይም በፌዴራሊዝም ስርዓት ምስረታ ላይ ያተኮረ የ3 ቀናት ጉባኤ በዚህ ሳምንት ፊንፊኔ ውስጥ ተካሂዷል። ኢኮኖሚና ፌዴራሊዝም በሶማሊያ በሚል ርዕስ ስር የተካሄደው ይህ ጉባኤ የተዘጋጀው የአፍሪካ ቀንድ የኢኮኖሚ ማህበረሰብ ፖሊሲ ተቋም በተባለ መንግስታዊ ባልሆነ ድርጅትና በኢጋድ ትብብር ነው ተብሏል። የሶማሊያ መንግስት አልሸባብ ከተሰኘው ታጣቂ ቡድን ጋር በሚያደርገው ውጊያ የተረጋጋ ሰላምን ማግኘት እንዳልቻለ የሚታወቅ ሲሆን እንደ አውሮፓ አቆጣጠር በ2016 ፕሬዝዳንታዊ ምርጫ ለማድረግ እቅድ እንዳላቸው ከወርልድ ቡሌቲን ዘገባ ለማወቅ ተችሏል። በተያያዘ የአፍሪካ ቀንድ ዜና በደቡብ ሱዳን ውስጥ እየተካሄደ ያለውን ግጭት ለመፍታት ሲሰሩ የሰነበቱ መንግስታት በዚህ ሳምንት ደቡብ ሱዳን ዋና ከተማ ጁባ ውስጥ ስብሰባ አድርገዋል። የኢትዮጵያ፣ የኬንያና የኡጋንዳ መንግስታት መሪዎች በተሳተፉበት በዚህ ስብሰባ ላይ የደቡብ ሱዳን መንግስት ፕሬዝዳንትና ተቀናቃኛቸው ሬክ ማቻር ተካፍለዋል። ሁለቱ ተቀናቃኝ ወገኖች ባለፈው ሳምንት ታንዛኒያ ውስጥ ሌላ የድርድር መድረክ ከፍተው እንደነበረ የዜና ዘገባዎች ማቅረባቸው አይዘነጋም። ስለ ታንዛኒያውም ሆነ ስለ ጁባው ድርድር ውጤት በይፋ የተገለጸ ነገር የለም። ይህ በዚህ እንዳለ የደቡብ ሱዳን ሴቶች በአገሪቱ ውስጥ እየተደረገ ባለው ሰላም የማስፈን ጥረት ውስጥ የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ ቀርቦላቸዋል። በዚህ ጥሪ መሰረት በአገሪቱ ውስጥ የሚገኙም ሆኖ ከሀገር ውጭ ያሉት የደቡብ ሱዳን ዜጋ የሆኑ ሴቶች በአገሪቱ ሰላም እስኪሰፍን ድረስ ከባሎቻቸው ጋር የግብረ ሥጋ ግንኙነት ባለማድረግ በወንዶች ላይ አድማ ማድረግ አለባቸው። በዚህ ሳምንት ጁባ ውስጥ በተካሄደውና የአገሪቱ ፓርላማ አባላት የሆኑ ሴቶች በተሳተፉበት ስብሰባ ላይ የግብረ ሥጋ ግንኙነት አድማ በማድረግ ወንዶችን ለሰላም ማትጋት እንደሚቻል ከላይቤሪያና ሴራሊዮን ተሞክሮ እንደተገኘ መገለጹን የሱዳን ትሪቡን ዘገባ አመልክቷል። ለ14 ዓመታት ላይቤሪያ ውስጥ ሲካሄድ በነበረው የእርስ በርስ ጦርነት ላይ ተጽዕኖ ለማድረግ እንደ አውሮፓ አቆጣጠር በ2003 ተመሳሳይ የፍቅር ንፍገት የአድማ እንቅስቃሴ እንደነበረ ቢቢሲ ጠቅሷል። ይህ የቢቢሲ መረጃ እንደሚለው ላይማህ ጊቦዌ የተባለች የላይቤሪያ ሴት የአድማው አስተባባሪ በመሆኗ በ2011 የሰላም የኖቤል ሽልማት አግኝታለች።
እንግዲህ ተመልካቾቻችን ለዛሬ የነበሩን የሳምንቱ አበይት ዜናዎች እነዚህ ነበሩ። ከቀሪ ፕሮግራማችን ጋር መልካም ቆይታ።